ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኡስታዝ ሙባረክ ነኝ። ይህ ተከታታይ የቁርአን ንባብ ትምህርታችን በአላህ ፈቃድ ከፊደላት ጀምረን ከመጀመሪያ ጀምሮ ቁርአንን ማንበብ ማስቻል ከዛም ቁርአንን ሙሉ ለሙሉ ማስኸተም ነው ኢንሻአላህ። ሁላችሁም እነዚህን ተከታታይ ቪዲዮዎች በመከታተል ብቻ በአላህ ፈቃድ ቁርአንን ማንበብ ትችላላችሁ፣ ቁርአንን ታኸትማላችሁ ማለት ነው። ይህ የመጀመሪያው ቁርአንን ማንበብ የማስቻል ተከታታይ ትምህርት የመጨረሻው ቪዲዮ ነው። ከዚህ በኋላ ቀጥታ ወደ ቁርአን ማክተም ሂደት ውስጥ ነው የምንገባው። 16ኛ ቪዲዮአችን ነው። በባለፉት 15 ቪዲዮ ቁርአንን ለማንበብ አስፈላጊ የሆኑ ሀሳቦችን ስንነጋገር ነበር። በባለፈው 15 የቪዲዮ ትምህርቶቻችን ቁርአን ለማንበብ መሰረቱ የሚጣለው ፊደላትን ከማወቅ መሆኑን ተነጋግረናል። ለዚህም ሶስት የቪዲዮ ትምህርቶችን አዘጋጅላችኋለሁ። በዚህ ተከታታይ ትምህርት ውስጥ ታገኙታላችሁ ማለት ነው። የመጀመሪያው ቪዲዮ፣ ሁለተኛና ሶስተኛው። ፊደላትን ካወቅን በኋላ ንባብ ውስጥ ስንገባ መጀመሪያ የምናገኘው ዋና የማንበቢያ ምልክት ፈትሓ የሚባለው ነው። ፈትሓን በመጠቀም ቁርአን ውስጥ ፊደላትን፣ ቃላት እንዴት ማንበብ እንዳለብን ከበቂ መለማመጃ ጋር ደግሞ አራተኛው ቪዲዮ ጋር ማግኘት ትችላል። አራተኛው ቪዲዮ ትምህርት ላይ። ሶስተኛ ትምህርት ደግሞ ከስራ የሚባለው የማንበቢያ ምልክትን በመጠቀም ቁርአን ውስጥ የሚገኙ ቃላትና ፊደላትን ማንበብ ነው። ይህን ደግሞ አምስተኛ ቪዲዮ ትምህርታችን ላይ እናገኛለን። ሌላ ዶማ የሚባለውንም ተምረናል። ዶማ የሚባለው ምልክትን በመጠቀም ቁርአን ውስጥ የሚገኙ ፊደላትና ቃላትን በቀላሉ ማንበብ በርካታ የቃላት ልምምዶችንም የያዘ ነው። ይህ ደግሞ ስድስተኛ ቪዲዮ ላይ ተምረናል። ስኩንና ሸዳን፣ ስለ ስኩንና ሸዳ ደግሞ ስኩን መስመር 6 መሆኑን፣ ሸዳ ደግሞ ይቅርታ፣ ሸዳ ደግሞ ያለበት ፊደል ላይ፣ ሸዳ ያለበት ፊደል ላይ ጠበቅ አርግተን እንደምናነብ ደግሞ ትምህርት ሰባትና ስምንተኛ ቪዲዮ ላይ ተምረናል ማለት ነው። ሌላ መሳቢያዎችንም ተምረናል። አሊፍ መሳቢያ ከፈትሐ በኋላ አሊፍ ሲመጣ፣ ያ መሳቢያ ከከስራ በኋላ ያ ሲመጣ፣ ዋው መሳቢያ ከደማ በኋላ ዋው ሲመጣ ደግሞ ሳብ ጎተት አድርገን ማንበብ እንዳለብን ደግሞ ዘጠነኛ ትምህርት፣ 10ኛ ትምህርትና 11ኛ ትምህርት ላይ አይተናል። በተጨማሪም ደግሞ ድርብ አናባቢዎች ፈትሐ ድርብ ሆኖ ሲመጣ እንዴት እንደሚነበብ፣ ከስራ ድርብ ሆኖ ሲመጣና ደማ ድርብ ሆኖ ሲመጣ ፈትሐ ከስራ ደማ ላይ የምናነበው ላይ ን መጨመር መሆኑን ትምህርት 12፣ 13 እና 14 ቪዲዮ ላይ ተከታታይ ቪዲዮዎች ናቸው። ኢንሻአላህ ለተማሪዎች እንዳያስቸግር በሚል ራሱን በቻለ በቴሌግራም ቻናል፣ በዩቲዩብ የተዘጋጀ already በ order ተራ በተራ ስለተዘጋጀ ማንኛውም ሰው መጽሐፉም አብሮ አለ፣ በደንብ መማር ይችላል። በባለፈው ደግሞ በ15ኛው ቪዲዮ ትምህርታችን ደግሞ ስለ ምህጻረ ቃላቶች አይተናል። ቁርአን ውስጥ 14 አይነት ምህጻረ ቃላቶች አሉ። 29 ሱራዎች፣ 29 ምዕራፍ ውስጥ እናገኛቸዋለን። እነዛ ውስጥ የሚገኙ ፊደላት እንዴት ይነበባሉ በሚል ምህጻረ ቃላት ንባብ አይተናል። የመጨረሻው ትምህርታችን የሚሆነው ደግሞ ሐምዘተል ወስል ነው። ይሄ የመጀመሪያው እርከን ነው። ከዛም በኋላ ቁርአንን እስከምናኸትም ድረስ ተከታታይ የሆኑ የቁርአን እየቆራረጥኩላችሁ ቪዲዮችን ልክላችኋለሁ ኢንሻአላህ። ሐምዘተል ወስል እቺ ናት፣ ፊደላች ናት። ቁርአን ውስጥ በጣም በርካታ ቦታ የምናገኛት ሐምዘተል ወስል ናት። እንዴት ትነበባለች የሚለውን በዚህ ቪዲዮ በአላህ ፈቃድ ሀሳቡን በደንብ እንማራለን። ቁርአን ውስጥ ስንገባ ደግሞ እያንዳንዱ የምናነበው ላይ ሐምዘተል ወስልን እያየን ስለምንሄድ እዛ ላይ በደንብ እንማራለን ማለት ነው። በመጀመሪያ ሐምዘተል ወስልን እስኪ ቁርአን ውስጥ እንፈልጋት። ስለዚህ በመጀመሪያ እስኪ ቁርአን እንግባና አንድ ገጽ እንክፈትና ሐምዘተል ወስልን እንፈልግ። ገጽ 70 ለምሳሌ ገጽ 70 ልክፈትላችሁና ሐምዘተል ወስልን ያለበትን ቦታ ለማየት እንሞክራለን ኢንሻአላህ። ቁርአን ውስጥ ሐምዘተል ወስል በየመስመሩ በርካታ ቦታ ላይ ነው የምታገኙት። ብዙ ቦታ ነው የሚገኘው። ስለዚህ መጀመሪያ ሐምዘተል ወስል ህጉ ምንድን ነው የሚለውን ከመግባታችን በፊት ሐምዘተል ወስል የት የት ይገኛል ቁርአን ውስጥ እየፈለግን ለማየት እንሞክራለን ማለት ነው ኢንሻአላህ። እዚህ ገጽ ቁርአን ውስጥ ገጽ 70 ላይ ሱረቱ አሊ ዒምራን ውስጥ ነው ያለው። ሐምዘተል ወስል የመጀመሪያ መስመር ላይ ስንፈልግ እያከበብኩላችሁ እሄዳለሁ። እናንተ አሁን ሐምዘተል ወስል ያለበት ቦታ ብቻ ይኸው እዚህ ጋር ሐምዘተል ወስል አለ። ሁለተኛ መስመር ላይ ስመጣ እዚህ ጋር ሐምዘተል ወስል አለ። ሶስተኛ መስመር ስመጣ ሐምዘተል ወስል እዚህ ጋር አለ። እዚህ ጋርም ሐምዘተል ወስል አለ። አራተኛ መስመር ላይ ማከባቸው ቦታዎች በሙሉ ሐምዘተል ወስል ናቸው ማለት ነው። ቀጣይም እዚህ ጋር ሐምዘተል ወስል አለ። ቀጣይ መስመር ላይ እዚህ ጋር አለ፣ እዚህ ጋር አለ።
ቀጣይ መስመር ላይ ይኸው ሀምዘተል ወስል አለ። ታች መስመር ላይ እዚህ ጋር ሀምዘተል ወስል አለ። እዚህ ጋር ሀምዘተል ወስል አለ። እዚህ ጋር ሀምዘተል ወስል አለ። ሀምዘተል ወስል፣ ሀምዘተል ወስል፣ ሀምዘተል ወስል። እዚህ ጋር ሀምዘተል ወስል አለ። እዚህ ጋርም ሀምዘተል ወስል አለ። እንደምትመለከቱት በየገጹ ሀምዘተል ወስል በርካታ ቦታ የሚገኝ ፊደል ነው። ቁርአን ውስጥ ሀምዘተል ወስል በጣም በርካታ ቦታ ይገኛል። በየገጹ ማለት ነው። አንዳንድ ቦታ ብቻ የሚገኝ አይደለም። በየገጹ በየመስመሩ የምታገኙት ነው ሀምዘተል ወስል። ስለዚህ ይህ ሀምዘተል ወስል እንደ አሊፍ ወይም እንደ ሀምዛ የራሱን ብሎ የተቀመጠ አንድ ውስን ህግ የለም። ለምሳሌ አሊፍ መሳቢያ ነው። ትምህርት ቪዲዮ I think 9 ላይ መሰለኝ የተማርነው፣ 9 ላይ ይመስለኛል። አሊፍ ከፈትሐ በኋላ አሊፍ ከመጣ እንስበዋለን፣ ይታወቃል። ሀምዛ ደግሞ የሚባለው ደግሞ ፈትሐ ከስራ ደማን ይይዛል። ለምሳሌ ይህ ሀምዛ ነው፣ ሀምዛ ነው፣ ፈትሐ ከስራ ፈትሐን ይዟል። ስለዚህ ፈትሐን ከስራ ደማ ስለሚይዝ ፈትሐውን ከስራውን ደማውን ተከትለን እናነባለን። ሀምዘተል ወስል ግን እንደምትመለከቱት ሁሉም ቦታ ተመሳሳይ ነው። ሁሉም ቦታ ተመሳሳይ ነው። ስለዚህ በአንድ ገጽ ምን ያክል ሀምዘተል ወስል እንዳገኘን ተመልከቱ። አሁን ወደ ህግ ወደ ትምህርቱ እንመለስ። ስለዚህ ሀምዘተል ወስልን ቁርአን ውስጥ እንዴት ነው የምናነበው የሚለውን በዚህ ቪዲዮ በደንብ እንማራለን ኢንሻአላህ። መርሐባ። ሀምዘተል ወስል ቃላት መጀመሪያ ላይ ነው የምትመጣው። ቃላቶቹን ለብቻ ብነጣጥላቸው፣ ቁርአን ውስጥ የሚገኙ ቃላትን ነጣጥለን ብንጽፋቸው ሀምዘተል ወስል ያለበት ቃል ካለ ሀምዘተል ወስል መጀመሪያ ነው የምትመጣው። ሁል ጊዜ ደግሞ ከሀምዘተል ወስል በኋላ ተከትሎ የመጣው የሚነበበውን ፊደል የምታቡ ከሆነ ስኩን ወይም ሸዳ ነው። አፍወን፣ ከሀምዘተል ወስል ተከትሎ የሚመጣው ስኩን ወይም ሸዳ ነው። ስለዚህ ሀምዘተል ወስል በዋናነት ስኩኑ ብቻውን እንዳይነበብ፣ ሸዳው ብቻውን እንዳይነበብ ሆና የምትመጣ ናት ማለት ነው። ስለዚህ ለምሳሌ እዩት፣ ይህንን ቃል እዩት። ሀምዘተል ወስል አለ፣ ሲን ስኩን አለ። ኢስተግፊር ብዬ ሲን ስኩኗ ብቻዋን እንዳትነበብ አደረኩኝ። ቀጣይ ቃል ላይ ደግሞ፣ ሁለተኛው ቃል ላይ ደግሞ ሀምዘተል ወስል ቀጥሎ ሸዳ አለ። ኢተበዐ፣ ሀምዘተል ወስልን ኢ ያልኩና ታን ሸዳ አገናኘሁት። ለምን ኢ ተባለ እንማረዋለን ኢንሻአላህ። ስለ ሀምዘተል ወስል ማወቅ የሚጠበቅባችሁ ወሳኝ ነገር፣ በጣም መሰረታዊ ነገር ምንድን ነው? ንባባችንን ሀምዘተል ወስል ስንጀምር ንባባችን ሀምዘተል ወስል መጀመሪያ ከመጣ ሀምዘተል ወስል እናነባዋለን። ነገር ግን ሀምዘተል ወስል ንባባችን መጀመሪያ ላይ ከመጣ፣ ንባባችን መጀመሪያ ላይ ካልመጣ ግን ሀምዘተል ወስልን አናነባውም። የመጀመሪያውን ኢስተክበሩ ሀምዘተል ወስልን አነበብኩለት። ሁለተኛው ላይ ግን ወስተክበሩ ሀምዘተል ወስልን ዘለልኩት። ስለዚህ ሀምዘተል ወስል መጀመሪያ ከመጣ ይነበባል፣ መሀል ላይ ከመጣ ይነበባል። ይሄ መሰረታዊ ነገር ነው። መጀመሪያ ከመጣ እንደ ሁኔታው አ ብለን የምናነብበት አማራጭ አለ፣ ኡ ብለን የምናነብበት አለ፣ ኢ ብለን የምናነብበት አማራጭ አለ። ኢንሻአላህ ይሄንን ቁርአን ውስጥ በደንብ ምናየው ነው፣ ልምምድ ውስጥ በደንብ ምናየው ነው። አሁን እንደ መነሻ ግን አ ብለን የምናነበው ከሀምዘተል ወስል ቀጥሎ ያለው ፊደል ላም ከሆነ ነው። ቢነበብም ባይነበብም ላሙ እዚህ ጋር የመጀመሪያው ላሙ አይነበብም። አሶላቲ አልኩኝ። ሁለተኛው ላይ ላሙ ይነበባል፣ አልመሲሑ። ሶስተኛውም ላሙ ይነበባል፣ አልከላለቲ። ስለዚህ ላሙ ቢነበብም ባይነበብም ከሀምዘተል ወስል ቀጥሎ ያለው ፊደል ላም ከሆነ ሀምዘተል ወስልን አ ብለን እናነባለን። ያው ንባባችንን ከሀምዘተል ወስል ጀምረናል በሚል እሳቤ ማለት ነው እንጂ ላምም ቢኖር ከሀምዘተል ወስል በፊት የሚነበብ ሌላ ፊደል ካለ ሀምዘተል ወስሉ አይነብ፣ ይዘለላል ማለት ነው። እሺ፣ አሸምስያ አልቀመርያ የሚለውን ለጊዜው ተውት። መጽሐፉ ካለ ማንበብ ትችላላችሁ። ብዙ አስፈላጊ አይደለም ለእናንተ እንደ ጀማሪ። ሌላኛው ሁለቱ አማራጭ ሀምዘተል ወስል መጀመሪያ ሲመጣ ይነበባል፣ ኡ ተብሎ ወይም ኢ ተብሎ የሚነበብበት አማራጭ አለ። ሀምዘተል ወስልን አ ብለን የምናነበው ተከትሎት የመጣው ፊደል ላም ከሆነ ነው። ላም ካልሆነ አ አንለው። ምን አማራጭ አለን? ኡ ወይም ኢ። ኡና ኢ የምንለው ደግሞ ሶስተኛውን ፊደል አናባቢ ምልክት አይተን ነው። ለምሳሌ መጀመሪያውን ቃል ሶስተኛው ፊደል ዶማ ነው። ዶማ ከሆነ ኡ እንለዋለን። ኡክቱብ። ሁለተኛውን ቃል ሶስተኛው ፊደል ዶማ ነው፣ ኡ እንለዋለን። ኡስሉኪ። ሶስተኛውም ቃል ላይ ሶስተኛው ፊደል ዶማ ነው። ኡዝዱጂራ። ያው ሌሎቹን ፈትሐ ከስራ ዶማ already ያውቃቸዋል በሚል ነው ፈጠን ያልኩት። ነገር ግን ሶስተኛው ፊደል ዶማ ካልሆነ፣ ለምሳሌ ይህንን ቃል ይዩት፣ ፈትሐ ነው። ዶማ ካልሆነ ኢ ነው የምንለው። ኢምተሐነ። ይሄኛውም ቃል ሶስተኛው ፊደል ዶማ አይደለም፣ ከስራ ነው። ዶማ ካልሆነ ፈትሐም ከስራም ሁለቱም አማራጭ አለኝ። ኢስቢሩ። ይህን ሶስተኛው ፊደል ፈትሐ ነው። ኢሕተመሉ።
ይሄኛው ፊደል ሶስተኛው ፊደል ከስራ ነው። اكشف፣ ይሄ ፊደል ሶስተኛው ፊደል ፈትሓ ነው። استوت፣ ይሄኛው ፊደል ሶስተኛው ፊደል ከስራ ነው። اعتلوه። ስለዚህ ሀምዘተል ወስልን መጀመሪያ ላይ ካገኘን ከሱ ምንጀምር ከሆነ እንደ አማራጭ አ ብለን የምናነበት አማራጭ የሚሆነው ላም አጠገቡ ካለ ነው። ኡና ኢ የምንለው ግን ላም ከሌለና ሶስተኛው ፊደል ደግሞ ደማ ወይም ከስራ ወይም ፈትሓ ሲሆን ነው። ደማ ከሆነ ኡ ብለን ልናነበው ነው። ከስራ ከሆነ ኢ ብለን ልናነበው ነው። ኢንሻአላህ ስለ ሀምዘተል ወስል more ቁርአን ውስጥ practically የምንማረው የተሻለ ነው የሚሆነው። አሁን ሀሳቡን ብቻ እንደ መነሻ ያዙት። ቅድም ስንጀምር ሀምዘተል ወስል ንባብ መካከል ላይ ከመጣ ምን አይሆንም ብያችኋለሁ? አይነበብም ተባብለን። ይኸው እነዚህ ምሳሌዎች ላይ፣ ታች ያሉት ምሳሌዎች ላይ ሀምዘተል ወስል መሀል ላይ መጥቷል። አይነበብም፣ የታወቀ ነው። ነገር ግን መሀል ላይ ሲመጣ አልተነበበም ተብሎ ግን ሌላ effect፣ ሌላ ምንም ነገር ውጤት የለውም ማለት አይደለም። አይነበብም። አለመነበቡ ብቻ ሳይሆን ከተሳበ ድምፅ በኋላ ከመጣ የተሳበውን ድምፅ ያጠፋል። ለምሳሌ ይህን ይዩት። መሀል ያለውን ቃል ብታዩት የመጀመሪያው ቃል በተማራችሁ መሰረት ሃዛ ነው። ሃዛ ሁለቱም ተስበዋል። ነገር ግን ሀምዘተል ወስል መጣ። ሀምዘተል ወስል ከመጣ ማገናኘት አለብን። ስሙ ራሱ አገናኝ ሀምዛ ነው። ላም ስኩንን ማገናኘት ስላለብኝ ዛ የሚለውን መሳቢያ ጠፋና ዘ እለዋለሁ። ሃዛ ልቁርአኒ። ቀጣይ ቃልም ይዩት። ወወሰይና ነበረ። ሀምዘተል ወስል ሲመጣ ግን መሳቢያውን አጠፋና ነብዬ በፈትሓ ብቻ ወወሰይና ልኢንሳነ። ታች ያሉት ምሳሌዎች ፊ ተስባ ነበረ። ሀምዘተል ወስል ስለመጣ ሳገናኝ መሳቢያውን አጠፋና ፊል ዓዛቢ። እዚህ ጋርም ታች ላይ ያለውን ይዩት። ዓሃዱ ዱ ተስቦ ነበረ። ሀምዘተል ወስል ስለመጣ ግን መሳቢያውን አጠፋና ዓሃዱላህ። ስለዚህ ስለ ሀምዘተል ወስል ማወቅ የሚጠበቅባችሁ በመጀመሪያ ደረጃ መጀመሪያ ከመጣ ይነበባል፣ መሀል ላይ ከመጣ አይነበብም። መሀል ላይ መጥቶም ራሱ ቀድሞ የተሳበ ድምፅ ካለ የተሳበውን መሳቢያ እናጠፋለን። ሌላ ሀምዘተል ወስል ከድርብ አናባቢ ተከትሎ ከመጣ የድርብ አናባቢውን ን ድምፅ ወደ ኒ ይቀይረዋለሁ። ለምሳሌ ይሄን እዩት። ኢላ ኢፍኩን ነበረ። ኢፍኩን ደማተይን በተማራችሁ መሰረት ን ነው የምንጨምረው። ነገር ግን ሀምዘተል ወስል ስለመጣ ፋ ስኩን እናያይዝና ኢፍኩን ኢፍ፣ ኢፍኩን افتراه፣ إلا إفك افتراه። ቀጣይም ቃል እዩት። إلى بعض ኑን ስኩን አለ፣ ን አለ። ያው ይሄ ተንዊን ላይ የተማርነው ትምህርት ነው። ስለ ፈትሐተይን ምን ላይ ተምረናል? ትምህርት 12 ላይ ተምረናል። ስለ ከስራተይን ትምህርት 13 ላይ፣ ስለ ደማተይን ትምህርት 14 ላይ ተምረናል። ፈትሐተይን ድርብ ፈትሐ፣ ድርብ ከስራ፣ ድርብ ደማ እንዴት እንደሚነበቡ እዛ ውስጥ ላይ ገብታችሁ revise ማድረግ ትችላላችሁ። ነገር ግን ከድርብ አናባቢ በኋላ ሀምዘተል ወስል ሲመጣ የድርብ አናባቢ ን ድምፅ ወደ ኒ ይቀየራል። إلى بعض ነበረ፣ إلى بعض القول። እነዚህን ኢንሻአላህ more ቁርአን ውስጥ ስትገቡ ማወቅ ይሻላል ማለት። ስለዚህ ይሄ ቪዲዮ እንደ መጨረሻ የመጀመሪያው እርከን የመጀመሪያው ክፍል የመጨረሻ ቪዲዮአችን ነው። ከዚህ በኋላ ቀጥታ ቁርአን ነው የምንገባው። ስለዚህ እስካሁን የተማርናቸውን ሀሳቦች ለመከለስ ያክል ቅድም ሀምዘተል ወስልን ስፈልግበት የነበረውን ቁርአን አንቀጽ አምጥቼ ከመጀመሪያ ጀምሮ ፈትሓን፣ ከስራን፣ ደማን፣ ስኩንና ሸዳን፣ መሳቢያዎችን፣ ድርብ አናባቢ የምናገኝባቸውን እያንዳንዱን ቃል እየከፋፈልን ለማንበብ እንሞክራለን። ስለዚህ ከመጀመሪያው ቃል እጀምራለሁ። የመጀመሪያው ቃል እንደምትመለከቱት ሁለት ፊደል ነው የያዘው፣ ደማና ሸዳ። ስለ ሸዳ የተማርነውን ትምህርት ትምህርት 7 ላይ ማግኘት ትችላላችሁ። ስለ ሸዳ የተማርነው ትምህርት ፈትሓ፣ ከስራ፣ ደማ 4፣ 5፣ 6፣ ስኩን 7፣ ስምንተኛ ላይ ሸዳ ነው። ስለዚህ ይህንን ጠበቅ አድርጌ ثم ብዬ አነበዋለሁ። ثم። ወደ ሁለተኛው ቃል ስመጣ ሁለተኛው ቃል ላይ ኑን ስኩን ናት፣ ምልክት ባይኖራትም ስኩን ናት። ስለዚህ ስለ ስኩን የተማርነውን ህግ ትምህርት 7 ላይ የተማርነውን ተጠቅመን አን ብዬ ሁለቱ ዛይና ላም ፈትሓ ናቸው። ዘለ፣ አንዘለ። ወደ ሶስተኛው ቃል ስመጣ ደግሞ ሁለት ስኩኖች አሉ፣ ያ ስኩንና ሚም ስኩን። ስለዚህ ዓለይኩም፣ ዓለይኩም። ቀጣይስ ሚን ባዕዲ ነው። ባዕዲ። ነገር ግን በተጅዊድ ህግ መሰረት ከን ድምፅ በኋላ ባ ከመጣ ን ድምፅ ወደ ምት ለምትቀየር ነው። እዚህ ጋር ሚም ምልክት ያለችው እዚህ ጋር ሚም ምልክት ያለችው ንድምፅ ወደ ም ተቀይራ ነው። ስለዚህ من بعد ሀምዘተል ወስል መጣ። ምን ማድረግ አለብኝ? ላም ስኩንን ወደዚህ ማገናኘት አለብኝ ከዳል ጋር። من بعد ال፣ من بعد ال እያልኩኝ ንባቤን ስቀጥል ቀጣይ ገይን ፈትሓና ሚም ሸዳን አገኛለሁ። ገሚ ሳጠብቅ ሐረካውን ጠብቄ ነው። ቀጣይ ቃል ላይ እንደምትመለከቱት ፈትሓዎች ናቸው። የመጨረሻው ፈትሓ ብቻ ድርብ ፈትሓ ነው። አመነተን። ቀጣይ ኑዓሰን ፈትሓቴን አለ፣ የተሳበ አለ። ቀጣይ ስኩንና የተሳበ ድምፅ አለ፣ ፈትሓ አለ። የግሻ ጣኢፈተን፣ ጣኢፈተን፣ ሚንኩም ወጣኢፈቱን። ስለዚህ የተማርናቸውን ሀሳቦች በደንብ መረዳት ከቻላችሁ ቁርአን ለማንበብ አሁን ዝግጁ ናችሁ። ስለዚህ ወደ ቁርአን ከመግባታችሁ በፊት ግን ራሳችሁን መጠየቅ ያለባችሁ ነገር አለ። ራሳችሁን መጠየቅ ያለባችሁ ነገር አለ። እነሱ ምን ምን ናቸው? ቁርአን ስናነብ ከኛ የሚጠበቁ ማወቅ የሚጠበቅብን ህጎች አሉ። አንደኛ ፊደላትን ምን ያክል አውቃቸዋል? ድምጾችን ኢንሻአላህ ቀስ እያለ በደንብ እየተለማመደ ሄደ። ቢያንስ ግን አሁን ለንባብ የሚሆን ፊደላት ቃላት ውስጥ መጥተው መጀመሪያ፣ መካከል፣ መጨረሻ የሚመጡ ተቀጣጥሎ ሲመጡ መለየት ችላችኋል አልቻላችሁም ወይ? ክፍተት ካለ የቪዲዮ አንድን፣ የቪዲዮ ሁለትና የቪዲዮ ሶስት ትምህርትን በደንብ ይዩ። ሁለተኛው ደግሞ ፈትሓ የሚባለው ነው። ቁርአን ስትቀሩ ፈትሓ ያለበትን የዓረብኛ ፊደል ከመስመር አንድ የአማርኛ ፊደላት የድምፅ እንቅስቃሴ ጋር እያመሳሰላችሁ ነው ማንበብ ይኖርባችሁ። ፈትሓ ከአናባቢዎቹ በጣም በብዛት የሚገኘው ቁርአን ውስጥ በብዛት የምናገኘው ፈትሓን ነው። ይሄ ደግሞ አራተኛው ቪዲዮ ትምህርት ላይ አለ። ሶስተኛ ከስራ የሚባለውን አናባቢ ምልክት ምን ያክል አውቃቸዋል? ከአማርኛ መስመር ሶስት የፊደላት ድምፅ እንቅስቃሴ ጋር እያመሳሰል ኢቢ ያለን ይህንን ያው ተከታታይ ቪዲዮ ትምህርት ላይ አምስተኛው ትምህርት ላይ ስለ ከስራ ነው። ስለዚህ ጠይቁ፣ ፊደላትን አውቄያለሁ ወይ? ፈትሓን አውቄያለሁ በደንብ ከስራን አውቄያለሁ? ካላወቃችሁ ተመለሱ፣ መጽሐፉንም በደንብ አንብቡት፣ ቪዲዮንም በደንብ ተከታተሉት። አራተኛ ደግሞ ደማን። ደማ ከአማርኛ መስመር ሁለት የፊደላት የድምፅ እንቅስቃሴ ጋር ተመሳሳይ የሆነ እንቅስቃሴ ይሰጠናል። ስለዚህ ደማ ያለበትን የአረበኛ ፊደላት በመስመር ሁለት ነው የምናነበው ማለት ነው። ደማ ያለበትን የአረበኛ ፊደል ከአማርኛ መስመር ሁለት ጋር ኡ ቡ እያለን ይህንን ደግሞ ስድስተኛው ቪዲዮ ትምህርት ላይ ያለ ራሳችሁን ጠይቁ። ደማ በደንብ ገብቷችኋል ወይ? ካልገባችሁ ቪዲዮን በደንብ ተከታተሉ፣ መጽሐፉ በደንብ አንብቡ። ጥያቄም ካላችሁ በ0911 55 56 76 ጠይቁኝ፣ ያልገባችሁ ነገር ከቁርአን ንባብ ትምህርቱ ጋር በተያያዘ። ስለዚህ እያንዳንዱ ቪዲዮ በደንብ ገብቷችሁ እያንዳንዱ ልምምድ የምናደርግባችሁ ቃላትን አንብባችሁ ነው ወደ ቀጣይ ቪዲዮ መግባት ያለባችሁ። ምክንያቱም ከቪዲዮ ጋር አብሮ መጽሐፉ በነፃ ስለሰጣችሁ የትም ቦታ ማግኘት ትችላላችሁ። Print አድርጋችሁ መጠቀም ትችላላችሁ። ችግር የለውም። ስለዚህ ቪዲዮን እየተከታተላችሁ መጽሐፉን እየተከታተላችሁ የምታነቡ ከሆነ ፊደላትን በደንብ ለይታችኋል፣ ፈትሓን አውቃችኋል፣ ከስራን አውቃችኋል፣ ደማን አውቃችኋል። እንዲሁም ስኩንና ሸዳ፣ ስኩንና ሸዳም ተምረናል። ስኩን ምልክቷችን ናት። ከአማርኛ መስመር ስድስት ነው፣ ብቻዋን አትነበብም ተባብለናል። ሸዳ ምልክቱ ይሄ ነው። ከፈትሓ ከከስራ ከደማ ጋር አብሮ የሚመጣ ነው። ማጥበቅ ነው ስራው አለ። ስለዚህ ስኩንና ሸዳስ በደንብ ገብቷችኋል ወይ? ቪዲዮውን በደንብ አይታችሁ ሰባተኛና ስምንተኛ ቪዲዮ ነው። እነሱም በደንብ አይታችሁ ከገባችሁ በተጨማሪ ደግሞ መሳቢያ፣ ሶስቱ መሳቢያዎች፣ ሰባተኛ አሊፍ መሳቢያ፣ ከፈትሓ በኋላ አሊፍ መሳቢያ ሲመጣ ፈትሓ የሆነ ንባብ አሊፍ ሲከተልበት ሳብ ማድረግ መሳብ። እንዲሁም ስምንተኛ ያ መሳቢያ ከስራ የሆነ ፊደል ያን ሲያስከትል ማለት ነው። ይህንም ሳብ ማድረግ። ዘጠነኛ ዋው መሳቢያ ከደማ በኋላ ዋው ሲከተል ማለት ነው። እነዚህ ምን ያክል ገብቷቸዋል? መሳብ ነው እነዚህ ሶስቱ። ስለዚህ ቪዲዮ ላይ ዘጠነኛው ቪዲዮ፣ 10ኛው ቪዲዮ ትምህርትና 11ኛው ቪዲዮ ትምህርት ስለ አሊፍ መሳቢያ፣ ያ መሳቢያና ዋው መሳቢያ እነሱን በመጠቀም ቁርአን ውስጥ ቃላቶችን ስናነብ ፊደላቶችን እንዴት እንስባለን በደንብ ከበርካታ ምሳሌ ጋር መጽሐፉም ታገኛላችሁ። ስለዚህ እያንዳንዱ ቪዲዮ በደንብ እያጠራችሁ ከመጣችሁ 10ኛ፣ 11ኛ እና 12ኛ ደግሞ ድርብ ፈትሓ ነው። ድርብ ፈትሓ ቁርአን ላይ ስታገኙ፣ ድርብ ከስራ፣ ድርብ ደማ ስታገኙ ፈትሓ ከስራ ደማ ላይ የምታነቡት ንባብ ላይ ን እየጨመራችሁ ማንበብ ነው።
ይህንንም 12ኛ ቪዲዮ፣ 13ኛ ቪዲዮ እና 14ኛ ቪዲዮ ላይ በደንብ ተነጋግረናል። ስለዚህ ቪዲዮውን በደንብ እያያችሁ ከመጣችሁ በአላህ ፈቃድ አሁን ላይ ቁርአንን ማንበብ ችላችኋል። ማንኛውም ቃል ቢሰጣችሁ ማንበብ ችላችኋል ማለት ነው። ተጨማሪ ደግሞ መጨረሻ ላይ ባለፈው በ15ኛው እና በዚህኛው በ16ኛው ቪዲዮ ትምህርታችን ደግሞ ስለ ምህጻረ ቃል ተነጋግረናል። ምህጻረ ቃላት እንዲሁም ደግሞ ስለ ሐምዘተል ወስል፣ የሐምዘተል ወስልን ሐሳቡን እናየ ነው በዋናነት መጀመሪያ ሲመጣ ይነበባል፣ መካከል ላይ ሲመጣ ይነበብ የሚለውን በዋናነት ከያዛችሁ ቁርአኑን ስንገባ በተደጋጋሚ የምናየው ነገር ነው። እነዚህ 14ቱ ህጎች በደንብ ከተረዳችሁ ይህ መጽሐፍም ቃዒደቱ ነቅራ የሚለው መጽሐፍ ሙሉ ለሙሉ ቁርአን ለማንበብ የሚያስፈልጉ 14 ህጎችን የያዘ ነው። ቁርአን ለማንበብ የሚያስፈልጉ 14 ህጎችን የያዘ መጽሐፍ ነው። እዚህ መጽሐፍ ውስጥ ያሉ ሀሳቦች ናቸው በቪዲዮ መልክ እያብራራሁላችሁ ያለሁት ማለት ነው። እነዚህን አሁን ላይ በደንብ ከተረዳችሁ፣ ቪዲዮቹን በደንብ ከተረዳችሁ ቁርአን ውስጥ የትኛውም ቃል አንብቡ ብትባሉ የሚከብዳችሁ የምትቸገሩት አይኖርም። ማንኛውም ቃል ማለት ነው። ቁርአን ውስጥ ገብቼ የትም ቦታ ከፍቼ ለማንበብ ስሞክር የሚከብደኝ ነገር መኖር የለበትም። ምክንያቱም ሀሳቡን ተረድቻለሁ፣ ልምምድ አድርጌያለሁ። ልምምድ ካላረጋችሁ፣ ሀሳቡን በደንብ ካልተረዳችሁ ግን ያው ይከብዳቸው። ምክንያቱም ሀሳቡን ያልተረዳችሁት ነገር፣ ልምምድ ያላረጋችሁበት ነገርን አሁን ላይ ላንብብ ብትሉ የሚከብድ ነገር ነው። ለምሳሌ እዚህ ቁርአን ገብቼ ለማንበብ ስፈልግ ምንም የሚከብደኝ ነገር አይኖርም። ምክንያቱም ሀሳቦቹ already በደንብ ተነጋግረንባቸዋል። ይሁት ችኛዋን የመጀመሪያውን ቃል ስታነቡት አፈራ አይ ስኩን ስላለች ብቻዋን አላነባትም። የስኩን አይተ ከዛ ሀምዘተል ወስል ስለመጣ አቀጥላለሁ። أفرأيت الذي ጨረስኩኝ። ቀጣይስ ሁለተኛው ቃል ስመጣ ሶስቱም ፈትሓ ናቸው። ፈትሓን አውቃለሁ። كفر። ወደ ቀጣይ ቃል ስመጣ ደግሞ ሀምዝና ያ ተስበዋል። بآياتنا። ስለዚህም አሁን ላይ ያንኛውም ቃል እዚህ ጋር ይህንን ቃል ለማንበብ ስትፈልጉ ፈትሓና መሳቢያ ማን ተስቧል? ቃፍ ተስቧል። وقال። ወደ ቀጣይም ቃል ስንሄድ ለማንበብ የተማርናቸው ህጎች ነው የምንጠቀመው። ላም ፈትሓ ለ፣ አሊፍ ደማ ሆኖ ዋው መሳቢያን ሲያስከትል ኡ፣ ለኡ ተ፣ ያና ኑን ሸዳ ስለሆነች ኑን አያይዘን የነ፣ ለኡተየነ። ወደ ቀጣይ ቃል ስመጣ ደግሞ የተሳበ ሚምና ድርብ ፈትሓ ላም አለ፣ ማለን። የመጨረሻው ቃል ደግሞ እንደምትመለከቱት ሁሉም ፈትሓዎች ናቸው። የመጨረሻው ግን ድርብ ፈትሓ ነው። ወወለደን ማቆሚያ ስለሆነ ግን ወወለዳ ብለን እናነባለን ማለት ነው። ወደ ሁለተኛው መስመር ብንሄድ እዚህ ጋር ሀምዘተል ወስል ስላለች እስከዚህ ድረስ አያይዘን ነው የምናነበው። የመጀመሪያው አሊፍና ጣን ሸዳ ስለሆነ አጣ ለዓል፣ ከዛስ ገይበ፣ አሚተኸዘ ዒንደ ራሕማኒ ዓህዳ። ስለዚህ ለማንበብ የሚከብደ ምንም ነገር አይኖርም ማለት ነው። ለማንበብ የሚከብደ ምንም ነገር እያንዳንዱ እያዝን ነው የምንሄደው ማለት ነው። ቀጣይስ ከላ ላም ሸዳኑ ተስቧል። ከዛስ ሰነክቱቡ ሰነክቱቡ ማ የቁሉ ወነሙዱ ለሁ ሚነል ዓዛቢ መዳ። በዚህ መሰረት ቁርአናችንን በአላህ ፈቃድ ከላይ ከሱረቱል ፋቲሓ ከሱረቱል በቀራ ጀምረን እየከፋፈልን ገጽ በገጽ አንቀጽ በአንቀጽ በአላህ ፈቃድ ሙሉ ቁርአንን 30 ጁዝ እናኸትማለን። ከእናንተ የሚፈለገው ሁለት ነገር ነው፣ ጊዜና ልብ መስጠት ነው። ጊዜ ከሰጣችሁ፣ ልባችሁን በደንብ ከሰጣችሁ፣ ማለት የተወሰነ ቪዲዮን የተወሰነ ብቻ እያያችሁ የምታልፉ ከሆነ የምትፈልጉትን ነገር አታገኙ። ሙሉን ትምህርት ግን በስርዓት እየተከታተላችሁ የምትሄዱ ከሆነ በአላህ ፈቃድ መጪው ረመዳንን ከዛም በኋላም የትኛውም time ላይ ቁርአንን ማንበብ ችላችሁ ራሳችሁን በደንብ የምታዘጋጁበት ይሆናል። አሁንም ስታነቡ ስትማሩ ጥያቄ ካላችሁ፣ ማንኛውም ጥያቄ ካላችሁ በስልክ ቁጥሬ 0911 55 56 76 ማናገር ትችላላችሁ። ኢንሻአላህ ከቀጣይ ቪዲዮ በኋላ ቁርአን ውስጥ ነው የምንገባው። ቁርአንን እየቀራሁላችሁ ክፍተት እየሰጧችሁ እናንተም እየደገማችሁ እየቀራችሁ መሀል መሀል ላይ ደግሞ የምንወያይበት ሀሳብ ካለ እሱን እያብራራሁላችሁ ምንሄድ ይሆናል። وصل اللهم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.